ፍየሎች አሉ። በነገራችን ላይ መሀል ላይ ያዙ ይልቀቁኝ ምናምን ስልል በተለይ ደግሞ ሰው እንደ ካራቲስት ቦክስ ነው።
ለምን ጠየቅሽ? ለምን ጠየቅሽ?
አይ።
ምን ሀሳብ አለሽ? አይ አልቆጣም፣ አልቆጣም።
I have nothing የለብኝም። እኔ እኮ ሲጀመር ራሱ ነው የመጣብኝ።
እሱ ልክ ነሽ። ራሱ
ራሱ ነው የመጣብኝ። አይ አሁንም ወደ ጸብ
አይ ጸብ አይደለም፣ እውነት ጸብ እኮ just ለማውራት ነው።
ግን የሆነ አይ እኔ ነኝ social media ውን ያጨናነቅ።
አይ no.
After gym እሺ ይሻላል። After gym እሺ cheers እያለ።
Cheers, cheers guys, cheers.
After gym no really ተመልሻ መጀመሪያ እኔ ከዛ ዱባይ እነግርሻለሁ። እኔ እኮ አሳለፍሽ ብትይ ከዱባይ ጋር ነው ያሳለፍኩት፣ ሌላ ነገር የለም።
Of course.
የአይን አዋጅ ነው የሆነብኝ።
አዎ በጣም።
ደስ ይላል።
አቀራረቡ።
አዎ፣ በጣም አንደኛ። ስለዚህ እንብላ እንብላ እያሉ ነው።
እንብላ guys።
ከየት መጀመር ደስ ይሻል እንደዚህ ሲመጣ?
እኔ ጎመን አልወድም፣ አይብ አልወድም። So ከጥብስ ነገር ነው መጀመሪያ።
ቻይን ቀጠቀጣት።
አይ እኔ አልወደውም። ክትፎ ደስ ይለኛል። ትንሽ ገባ ምናምን ነገር አለ። Of course. Yeah, በቃ አገኘኋቸው።
እኔ በጣም ጎመን በመምጣት
እኔ ደግሞ የአበሻ ምግብ ነው የምወደው።
አንቺ ደግሞ የአበሻ ምግብ፣ እኔ አሁን የአበሻ ምግብ የእውነት ለማውራት
ጸባይ ጥሩ ነው። ቆንጆ ነው። አስተካክላለሁ።
እሺ፣ አይ አሪፍ ነገር ላይ እንመጣለን። ችግር የለም።
Okay.
ይመቻችሁ።
ይመቻችሁ።
ቡናችን ምቾታችን፣ የራሳችን የግላችን ቡና፣ ቡና የኢኮኖሚ ዋልታ ቡና ነው። እናቱ ዱባይ ላይ ቡና ካልጠጣ ከባድ ነው። ሙቀቱ ራሱ 40 በ42 ሲጫወትልህ ቡናዬን ቡንሽ ትላለህ። ጽጌ።
ቡና ተለብሰሽ ነው እንዴ የምትጠጪው?
ጽጌያችን ቡናችን ቡናችን ጽጌ ላይ በቃ ወደ ቡና ስነ ስርዓታችን በቀጥታ እንምጣ። እንዴት ነሽ?
ነይ እንጂ ቆይ አንቺስ ቆይ።
አይ አንቺ ደግሞ
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። ክቡራንና ክቡራት ይህንን ቪዲዮ ከመጀመራችሁ በፊት share፣ like፣ subscribe እንድታደርጉኝ እንድታበረታቱኝ በአክብሮት ጠይቃለሁ። በጣም ደስ ብሎኝ ነበር ሰሞኑን ደበረ ደበረ በረ ብሎኝ ነበር። ምክንያቱም ዲጄና ጽግዬ ስፈታፈቱ፣ ስሰዳደቡ፣ ስነካኩ፣ ስነካከሱ ደስ አላለኝም ነበር። ዛሬ ግን ፍቅር በፍቅር ሆኖ ጥርስ በጥርስ ሆኖ በጣም ነው ደስ ያሉ። ስለዚህ ወሬ ነጋሪ እኔ የእናንተ እህት ይዤላችሁ ተከሰትኩ ማለት ነው። እና ሁላችንም ሁላችንም እንዲህ በትልቁም በትንሹም ኩፍ ኩፍ ከምንል እንደ ዲጄና እንደ ጽጌ ብንስማማ ብናስማማ በጣም አሪፍ ነው ብዬ አስባለሁ ወገኖቼ። ጽግሻ ዱባይ በመምጣቷ አንድ ነገር አተረፈች። እሱ ምንድን ነው? ገምቱ እስቲ ምን ይመስላችኋል? ገምቱ። የባሏን ልብ መልሳለች ማለት ነው። ምክንያቱም ዳንዬ ልጣሉብኝ ነው፣ ልፈታፈቱ ነው፣ ልከሳከሱ ነው ብሎ አሳብ ገብቶት ነበር ኢትዮጵያ ላይ። እነሱ ደግሞ ጉድ ሰርቶ ምርጥ ነገር ሰርቶ አሳየዋቸው ማለት ነው። ስለዚህ ጽጌና ዲጄ ይመቻችሁ፣ የአራዳ ልጆች ፍቅር ያሸንፋል። እንዲህ ነው በቃ። ምክንያቱም ፉን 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 ብላችሁ ነበር። አሁን ግን ፏፈሽ ብላችሁ አንድ ማድ ላይ ስትበሉ፣ አብራችሁ ቡና ስታፈሉ፣ ፈታ ዘና ስትሉ ስለታያችሁ እጅግ በጣም ደስ ብሎኛል። በዚህ አጋጣሚ እናንተ የበላችሁበት ምግብ በዛ ሁሌ ስለምመላለስ እዛ መሄዳችሁን ብትነግሩ ይኖሩ አገኛችሁ ነበረ። ማፊ ፋይዳ አመለጣችሁኝ፣ አመለጣችሁኝ፣ እጅግ በጣም አመለጣችሁኝ። ግን እውነት እውነቴን ነው የምላችሁ። በዚህ አጋጣሚ እጅግ በጣም ነው ደስ ያለኝ። በጣም ብዙ ብዙ ነገር ስትነጋገሩ ነበር ቲክቶክ ላይ። በፍቅር መጨረሳችሁ መስማማታችሁ እጅግ በጣም አሪፍ ነው። ምክንያቱም የሰው ልጅ በሆነ ነገር ይገናኛል። ያንን ነገር ደግሞ እርግፍ አድርጎ ወደ ይቅርታ መምጣት ትልቅነት ነውና በርቱልኝ። ጓደኛሞች ሆናችሁ እህታሞች ሆናችሁ መጠያየቅ አለባችሁ። ከዚህ በኋላ ደግሞ ወጥታችሁ እምባ ከረዩ እንዳትሉብን እሺ።
ስለዚህ ሰምታችኋል፣ በደንብ ስሙ። እሺ በሉ፣ እሺ በሉ። ስለዚህ ውዶቼ በጣም እውነት ለመናገር ነው በጣም ደስ ብሎኛል። ተቀልዶ ወደ ቁም ነገሩ ስንመጣ በጣም ደስ ብሎኛል። እንዲህ ፏፈሽ ብሎ አብረው ሲበሉ፣ ሲጠጡ፣ ሲስቁ፣ ሲዝናኑ ደስ አለኝ። ጽጌ ደግሞ ጥርስ በጥርስ ሆናለች። ለነገሩ ሁለቱም ክፋት የለባቸውም። ምክንያቱም ተክ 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 ይላሉ እንደ ሽሮ። ጽጌ ናት የምትንተከተከው። በነገራችን ላይ ዲጄ ትንሽ የተረጋጋች ናት። እድሜ የሚባል ነገር አለ። የተረጋጋች ናት። ጽጌ ገና ተክ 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 ቅናት በእንትን ነው ያየነው ስትላት የመለሰችላት መልስ በጣም ያስገርመኛል። ለማንኛውም እሱን እዚህ ጋር ማውራት አልፈልግም። የኔ ምርጣ ምርጦች በጣም ደስ አለኝ ስለተስማሙ፣ ይመቻቸው ብለናል፣ ተቀብለናል።